ሰላም፣ ዛሬ ይዤላችሁ የመጣሁት ቪዲዮ ለነቁት ሰዎች ነው። የነቁት ሰዎች፣ paradigm ኣቸውን shift ላረጉ ሰዎች ማለት ነው። Paradigm ኤን shift አድርጌያለሁ፣ ነገር ግን ዙሬ ዙሬ ራሴን እዛው ነው የማገኘው። ብዙ ሰው ከዚህም በፊት ደውለው ነግረውኛል እና ለምን ቪዲዮ አልሰራም፣ ሌሎቹንም ይጠቅማል በማለት ነው ይህን ቪዲዮ እየሰራሁት ያለሁት። Hopefully እንደምትጠቀሙበት ተስፋ አረጋለሁ። ሁለት መንገድ ነው ማሳያችሁ። አንደኛው paradigm ኣችሁን shift ካረጋችሁ በኋላ፣ ለምሳሌ አሁን ሱስ ያለበት ሰው፣ ትዕግስተኛ ያልሆነ ሰው፣ ተቆጪ የሆነ ሰው፣ ቶሎ ተናዳጅ የሆነ ሰው፣ complain amex እንደኔ የሆነ ሰው፣ እኔ ሁለተኛ complain አላደርግም ወይንም ሁለተኛ ቡና አልጠጣም፣ ሁለተኛ አላደርግም ብላችሁ ከወሰናችሁ በኋላ ለሳምንት በጣም like ያን ነገር ሳታሳትቱ ወይንም complain ሳታረጉ ዘለቃችሁ እንበል ለአንድ ሳምንት። ከሳምንት በኋላ ነገርየው ተመልሶ መጣ አይደል? ሲመጣ react አረጋችሁ። React ካረጋችሁ በኋላ ተጸጸታችሁ፣ regret ውስጥ ከተታችሁ። ወይኔ አላረግም ብዬ አንድ ሳምንት ሙሉ እኮ ራሴን control አድርጌ aware ሁኜ እንዲህ ሳላረግ አሁን ከሳምንት በኋላ እንዲህ ሆነ እኮ ምናምን ትላላችሁ አይደለም? እሱን እንዴት ማስተካከል እንችላለን የሚለው ነው የዛሬው ቪዲዮ። ከ ego ኣችሁ ጋርና ከ higher self ኣችሁ ጋር negotiate ማድረግ አለባችሁ። አንደኛው ማለት ነው። ሁለተኛው ስም ማውጣት፣ unique የሆነ ስም ማውጣት። ለምሳሌ እኔ አሁን ድሮ complain አረግ ነበረ። በጣም complain ነበረ የማረገው። ውሃ ቀጠነ፣ እህል ወፈረ፣ እህል ቀጠነ፣ ውሃ ወፈረ ብዬ በማይሆን በሚሆን ነገር complain አረግ ነበረ። Complain ልክ አንድ ቀን complain እያደረግኩ ራሴን ያዝኩኝ እንበል እና ego ዬ react አደረገች። Complain እያደረገች ነው። ለምን እንዲህ ሆነ፣ ለምን እንደዛ ሆነ፣ እንዲህ ገብቶ የዛኔ ነው ስም ያወጣሁት። ሀዊ አልኳት ለ ego ዬ፣ ለ higher self ኤ ገላጋይ አልኳት። አሁን እዚህ ጋር ነው እንግዲህ negotiate። አሁን ሀዊ complain ከማድረጓ በፊት ልክ complain ልታረግ ስትመጣ ገላጋይ መሀል ገባች። ምን ትላለች ገላጋይ መሰላችሁ? ሀዊዬ፣ የኔ ከረሜላ፣ የኔ ውድ፣ እንዲህ እኮ አይደለም። እስቲ ቆይ ይሄን ነገር እኔ investigate ላርግ፣ አንቺ ደክሞሻልና እረፍት አርጊ ትላታለች ለሀዊ። ሀዊ እሺ ብላ ውልቅ ብላ ትሄዳለች፣ አትመለስም። ገላጋይ thank you ሀዊዬ ትላትና ያን moment appreciate ታደርጋለች። እኔ ማለት ነው ገላጋይ በራሴ ስነግራችሁ ማለት ነው። እና እንደ ሶስተኛ ሰው ሁኜ ነው ማወራላችሁ ይሄንን፣ ምክንያቱም እኔም እንደ ሶስተኛ ሰው ሁኜ ነው observe የማደርገው ይሄንን። አሁን ለአንዳንዶቹ ለማይገባቸው ሰዎች ምን ትቀባጥራለች ሊሉ ይችላሉ። እና it's okay፣ አንድ ቀን understand ታደርጋላችሁ። ግን aware ለሆናችሁ፣ paradigm ኣችሁን shift ላደረጋችሁ ነው ይሄ ቪዲዮ። እና so ከዛን ገላጋይ ምን ትላለች? Thank you ትላለች። Opportunity ነው ይሄ፣ ይሄን opportunity ተጠቅሜ meditate አረጋለሁ፣ EFT ሰራለሁ፣ ፖኖ አረጋለሁ፣ ፈጣሪን አመሰግናለሁ ወዘ energy ዋን shift ታረጋለች። ከ negative ወደ positive shift ታረገዋለች ገላጋይ ማለት ነው። አሁን ቦታውን ማነው control ያደረገው? ገላጋይ። ሀዊ ሂዳለች፣ አትመለስም። So ንዴት ያለብን ሰዎች አሁን ልክ maybe ልጆች ስም አውጥተንለት ከሆነ ያ react ከማድረጉ በፊት higher self ኣችሁ react ቶሎ ብሎ መሀል ስለሚገባ ስም የሚጠቅመው ለዛ ነው። ታዲያ negotiate ለምን ይጠቅማል ካላችሁ ልብ በሉ እዚህ ጋር ego ኣችን ከልጅነታችን ስለሆነ ፕሮግራም የተደረገብን ስል paradigm፣ ego፣ identity አንድ ናቸው። ሰዎች ስም ነው የሰጧቸው ለያይተው። Ego ኣችን ፕሮግራም የተደረገ በልጅነታችን ስለሆነ ፕሮግራም የተደረገብን በዛ ነው የምንነዳ። ያው ego ኣችን ነው control አርጎን ያለው እና ያለው ego ኣችን ላይ ነው። ስለዚህ power ኣችን የምንመልሰው ለ higher self ኣችን የምንሰጠው negotiate ስናረግ ነው እንጂ በጥል አይደለም፣ በጥል አይደለም። እኔ ድሮ በጥል ይመስለኝ ነበር። እኔ ወደዚህ ወደ እኔ እንደ ገነት ነች እንጂ ምድር ገሃነም አይደለም። በጣም የሚገርምሽ ነገር እኮ እኔ ይሄንን ስሩ ይሄን አድርጉ የሚባለውን ሁሉ እኮ ተከታትዬ እያደረግኩ ነው። ነገር ግን ዙሬ መልሼ አልፈልግም ያልኩት፣ ቡና አልጠጣም ያልኳት ሴት፣ ይሄን አላረግም ያልኩ፣ አልቆጣም ያልኩኝ ሰውዬ ራሴን ስቆጣ አየው፣ ራሴን ስረግመው አየው ይላሉ። እና ችግሩ identify ማድረጉ ላይ ነው። እና negotiate ego ኣችን appreciate አርጉ no matter what፣ እኛን ለመከላከል ነው እንጂ በእልክ አቦ ego ውጪ ከዚህ ምናምን እንዲህ ካል more ጠንክሮ ነው የሚመጣው፣ ጠንክራ ነው የምትመጣው። ስለዚህ ምንድነው negotiate ማድረግ። የኔ ፍቅር፣ የኔ ቆንጆ፣ አመሰግናለሁ እስከ ዛሬ ድረስ ላረግሽልኝ፣ ላረክልኝ። እስቲ አንቺም አንተም እረፍት አድርጉና እኔ እንግዲህ ስም ለምትሰጡ ለእናንተ higher self ፈጣሪ የፈጠረው ሰውዬ ማለት ነው። ያቺ ፈጣሪ የፈጠራትን ለማግኘት እኔ higher self ነው የሚባለው እና ለዛ higher self መንት ማድረግ ነው፣ ስም መስጠት። ባጭሩ negotiate ስም መስጠት። ስም ስትሰጡ ደግሞ ተራ ስም አይደለም፣ meaning ያለው ስም ስጡ። እኔ አንድ እችን ምሳሌ ብዬ እንትን እላለሁ። እችን አጋጣሚ ነግሬያችሁ ለምንድን ነው ስም ሰተን እስከዛ ልት ሰርቻለሁ። 100% meditation ኑን አውቃለሁ፣ energy healing አውቃለሁ። By the way በ energy healing ነው certified የሆንኩት። ብዙ ነገር አውቄያለሁ። ነገር ግን መልሼ ራሴን እዛ ውስጥ ነበር የማገኘውና አንድ ጊዜ ዝም ብዬ YouTube ላይ አምላኬ ወይ አሁን ያላር እኔ እስከ plant medicine Amazon forest ድረስ ሂጃለሁ ለ ayahuasca ማለት ነው። እና ይሄን ሁሉ አድርጌ መልሼ ለምንድን ነው ራሴን እዛ ውስጥ የማገኘው? አረ አምላኬ ወይ አንተ ምራኝ ብዬ ጸሎት አድርጌ ከጨረስኩኝ በኋላ ማንን አገኘው መሰላችሁ? ዮሐና ይባላል። ገላጋይ ይላል ዘፈኑ። ገላጋይ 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 ልሁንሽ እማምን በወጣሽ የሚል ነው እና click አደረገ። እውነቴ ነው የምላችሁ። አሁን ለራሱ goosebump የእሱ ዘፈን ማለት ነው። እና ቆቆይ ብዬ እኔ ዘፈን አልሰማም ሲጀመር long time ካቆምኩኝ፣ ግን እሱ stuck ሆነው እና ገላጋይ ልሁንሽ እማምን በወጣሽ እማኔ ያለው እሺ ይላል። ውስጤ ነች የኔ higher self እኔ ገላጋይ ልሁንሽ እያለችኝ ነበር። በሱ ዘፈን አድርጎ ነው ይሄ message የደረሰኝ። You see፣ አንዳንዴ አካባቢያችን ላይ ያለው message ም ደርሶናል፣ ግን እኛ aware ስላልሆን ነው። እኔ aware ስለሆንኩ ነው ይሄን catch ያደረኩ። ለዛ ነው ይሄን ስም የሰጠሁት ማለት ነው። እና ሁሌም ገላጋይን በጣም ነው የማመሰግነው፣ ልጁንም ስለዘፈነም ይሄን message ም እንዲደርሰኝ በሱ ስለተደረገ ከልቤ ነው ፈጣሪን የማመሰግነው። So የኔ higher self ስሟ ገላጋይ ነች። እና እናንተም እንደዚህ አይነት unique የሆኑ ስሞች አውጡላቸው እና አውጡ ለ ego ም ለገላጋይ ለ higher self ም። ከዛም በኋላ identify ማድረግ ትጀምራላችሁ። እውነቴን ነው የምላችሁ። ከሁለት ሶስት አራቴ ድግግሞሽ identify ካረጋችሁ በኋላ በራሱ ነው flow የሚያደርግ። እናንተ አታስፈልጉም። ልክ react ልታደርጉ ስትመጡ ገላጋይ ትመጣለች ወይ ትላለች። እኔ ያለው ቆይ እስቲ ምንድን ነው investigate ላርግ ትላለች። ያቺ ውልቅ ብላ ትሄዳለች። ይችኛዋ ደግሞ ታመሰግናትና ቦታዋን ትረከባለች። Power ዋን ደስ አይልም? በቀላሉ ምንም መጽሐፍ ማንበብ አያስፈልግም። የትም መሄድም አያስፈልግም። ብር ማውጣትም አያስፈልግም። ባጭሩ identify አድርጎ negotiate አድርጎ ስም አውጥቶ negotiate አድርጎ identify ማድረግ ብቻ ነው እላችኋለሁ። መቻችሁ እንደዚህ አይነት more content ከፈለጋችሁ subscribe አድርጉ፣ comment አድርጉ። ሌላኛው ነገር ደግሞ